ሰላም፣ እንዴት ናችሁ? ዛሬ እንግዲህ ምንድነው ማሳያችሁ ስለ ማይክሮሶፍት ሁላችሁም ጥያቄ የሆነው Microsoft Word አጠቃላይ ያሉ feature ኦቹም አዳዲስ ነገሮቹ እንዴት መስራት እንዳለብን አሳያችኋለሁ ማለት ነው። ከዚህ ጋር እንደምታዩት ማይክሮሶፍት እንደዚህ ነው የምንከፍተው። ልክ መጀመሪያ ምንድን ነው ለማሳየት የፈለጉትኝ፣ ልክ እንደዚህ እንደምታዩት Paragraph አለኝ። Just ለ sample ያክል ነው፣ ግን መጀመሪያ ምንድን ነው ማሳያችሁ እዚህ ጋር ያሉ function ኦችን ማለት ነው። Just እንደምታዩት እዚህ ጋር የመጀመሪያው home ነው ያለው። Home ላይ ምን ምን እንሰራለን የሚሉ ነገሮች አሉ። Home ላይ ምን ምን እንሰራለን? ለምሳሌ የመጀመሪያው እዚች ጋር style ወይም font፣ ምን አይነት font ማድረግ እንዳለባችሁ እዚህ ጋር ትመርጣላችሁ። አብዛኛው ጊዜ shade ታደርጋላችሁ። ይሄን shade ታደርጉና አብዛኛው ጊዜ የሚመከረው ምንድን ነው? Times New ማንኛውም ጽሁፍ Times New Roman ነው ማለት ነው። እንደዚህ አድርጋችሁ ትሰራላችሁ። Times New Roman ነው። ቁጥሩ ደግሞ size ኡን በ12 ነው። አብዛኛው ጊዜ ጽሁፍ ሲሆን 12 ነው። Title ሲሆን ደግሞ የሚመከረው title በ14ም፣ just title ሲሆን 14 ማድረግ ትችላላችሁ። Size ኡ 14 ማድረግ ትችላላችሁ። እዚች ጋር እንዳልኳችሁ የጽሁፉን style አብዛኛውን Roman ነው የምታደርጉት። ሌሎችም አማራጮች አሉ ማለት ነው። ሌሎች አማራጮች አሉ ማለት ነው። ይህንን መጠቀም ትችላላችሁ። ሌላ እዚህ ጋር size ኡን ነው የምትጨምሩት ቀንሱት ነው home ላይ ማለት ነው። ከዛ bold ስትፈልጉ እችን bold ማድረግ ስትፈልጉ፣ እችኛዋን bold ማድረግ ስትፈልጉ እችን ትጫናላችሁ ማለት ነው። B ናት ማለት ነው። Bold ማድረግ ስትፈልጉ ማለት ነው። Italic ማድረግ ስትፈልጉ እችን ትጫናላችሁ ማለት ነው። ልክ እንደምታዩት underline ማድረግ ስትፈልጉ ደግሞ እችኛዋን underline ምልክቷን ትጫናላችሁ ማለት ነው። ልክ እንደምታዩት underline ምልክቷን ትጫናላችሁ ማለት ነው። ሌላ እነዚህ የምታያቸው X subscribe coefficient ያለበት እና subscribe ያለባቸው እነዚህ ለምሳሌ mathematics ላይ ስትሰሩ x square እና x ወይም x square እና እነዚህ coefficient subscript ያላቸው፣ ለምሳሌ እንደ ኬሚስትሪ ለምሳሌ X ን ጽፌ H ን ስነካ H ኛዋን power ስትጽፉ፣ ይሄ power ስትጽፉ ሲደመር እዚህ ጋር መልሼ H ን ነካና plus x square ሲደመር y square ማለት ብፈልግ፣ እዚህ ጋር y square ብፈልግ እዚች ጋር እንደዚህ አይነት እኩል ነው x y square x just copy አድርጌ መውሰድ እችላለሁ። እንደዚህ አይነት ነገሮችን ለመጻፍ የምንጠቀምባቸው ናቸው ማለት ነው። Subscribe ደግሞ የምትሉት H2 ለምሳሌ H፣ sorry፣ H ን ማለት አለባችሁ። H ለምሳሌ H H2 ሃይድሮጅን ስትጽፉ H2 H2 እንደዚህ ትጽፋላችሁ። O ደግሞ ስትጽፉ H2 ብሎ ለመጻፍ እንደዚህ ትጠቀማላችሁ ማለት ነው። ልክ እንደዚህ አይነት plus እንደዚህ አይነት ነገሮችን ለመጻፍ ነው ይጠቅማችኋል ማለት ነው። ስለዚህ H እና subscribe እና coefficient ለማድረግ ከላይና ከታች ለማድረግ ትጠቅማችኋለች ማለት ነው። እዚሁ ጋር ይችኛዋ እንደዚህ እንትኖችን ለማሳደግ ምናምን ነገር ነው። እዚህ ጋር ደግሞ ምንድነው background፣ እዚህ ጋር background አለ። አሁን የዚህኛውን ጽሁፌን background መቀየር ብፈልግ እዚች ጋር መጥቼ background ዷን እቀይራታለሁ። አያችሁ፣ background መቀየር ትችላላችሁ ማለት ነው። ይሄ background የምትፈልጉትን ማድረግ ትችላላችሁ ማለት ነው። ይህችኛዋ ደግሞ እቺ A ያለባት እቺ ደግሞ ምንድነው የጽሁፉን color መቀየር ከፈለጋችሁ ደግሞ በዚህ መቀየር ትችላላችሁ። ልክ እንደዚህ ማለት ነው። ይህን እንደዚህ መጀመር ትችላላችሁ ማለት ነው። ልክ እንደምታዩት የጽሁፉን color በዚህ መልኩ ቀይሬዋለሁ ማለት ነው። ይሄኛው አረንጓዴ ስለሆነ ይሄን ቀይ ላድርገው። ልክ ደመቅ እንዲል ማለት ነው። ወይም ደግሞ ይሄን color ላድርገው ወይም ደግሞ ይሄን ሳደርገው ልክ እኔ ምንድነው ማሳያችሁ እንዴት color መስጠት እንዳለባችሁ ነው። Then color ሰጠሁት፣ ጽሁፉን color ሰጠሁት ማለት ነው። So እነዚህ የጽሁፍ color መስጠት ናቸው ማለት ነው። ሌላ እዚህ ጋር አሁን ጋር ምንድነው የምታዩት ነገር እቺ ለመጨመር ነው size ዋን፣ እቺ ለማሳነስ ነው። እቺ ደግሞ ምንድነው ካፒታል ወይም small ለማድረግ ማለት ነው። ካፒታል ወይም small ለማድረግ ስትፈልጉ ፊደሎችን ይህን ካፒታል ወይም small ለማድረግ ስትፈልጉ የምትጠቀሙበት ነው ማለት ነው። ይህን ካፒታል ለማድረግ ነው። እዚህ ጋር ስትፈልጉ sentence lower case፣ upper case፣ capital each word ለማድረግ ስትፈልጉ capital letter የመጀመሪያው ምናምን ለማድረግ ስትፈልጉ የመጠቀም ትችላላችሁ። ይሄኛው ደግሞ ምንድን ነው? እነዚህ ነጥቦችን እያደረጋችሁ እንዴት ትሰራላችሁ ነው። እስቲ ላጥፋው ነው normal no color ላድርገው። ይህ ላጥፋው ነው። ይህንም just normal ነው። በዚህ ማድረግ normal ነው። እሺ፣ ይሄ እንደዚህ ላድርገውና ምን ላሳያችሁ ነው። ይሄ እዚህ ጋር አሁን home ላይ ነው ያለነው ማለት ነው። እዚች ጋር ምንድን ነው ነጥቦች ለማድረግ ነው የሚጠቅመን። ለምሳሌ እንደዚህ እያደረግን የምትፈልጉትን ነጥብ እዚህ ጋር ይህን right ከፈለጋችሁ either እንደፈለጋችሁ የምታደርጉባቸው እነዚህ እንደዚህ የምታደርጉባቸው የምትጠቀሙባቸው ናቸው ማለት ነው። Then እዚህ ጋር ስንገባ ደግሞ እንደዚህ ቁጥር በቁጥር ምጽፉ ከሆነ እነዚህ ለመጻፍ ይጠቅማችኋል ማለት ነው። እዚህ ጋር በዋናነት ምንድን ነው እዚች ጋር center እዚህ መጀመሪያ ዳር ላይ ስትፈልጉ እዚህ ጋር ታደርጋላችሁ። Center ላይ ስትፈልጉ እችን ትነካላችሁ ማለት ነው። እቺ ዳር ላይ በዚህ መጨረሻ ዳር እንዲሆንላችሁ ስትፈልጉ ይህን ታደርጋላችሁ። ማመቻቸት ደግሞ እኩል size ኡ እንዲሆንላችሁ ስትፈልጉ እችን ትነካላችሁ ማለት ነው። Size ኡን ለማስተካከል ለምሳሌ spacing ኡን ማለት spacing ኡ አብዛኛው 1.5 ነው። እዚህ ጋር መርጣችሁ 1.5 ማድረግ ትችላላችሁ ማለት ነው። ሌላ table border ምናምን መስራት ከፈለጋችሁ እዚህ ጋር ገብታችሁ border መስራት ትችላላችሁ ማለት ነው። Home ላይ እቺም እንደዚህ ማድረግ ስትፈልጉ breaking ስትፈልጉ ምናምን እነዚህ ነገሮች አሉ። ሌላም color ስትፈልጉ እንደዚህ background color አንዱን line ኡን የ line ኡን color ስትፈልጉ እንደዚህ መቀየር ትችላላችሁ ምናምን እንደዚህ መቀየር ትችላላችሁ ማለት ነው። So ሌላ normal ማድረግ ትችላላችሁ። Heading መስጠት ትችላላችሁ። እዚህ ጋር heading 1 heading 2 እያላችሁ title መስጠት ትችላላችሁ። Home በ home ላይ ያሉት አብዛኞቹ እነዚህን ይመስላሉ ማለት ነው። ቀጣይ ምን ላይ ነው ማሳያችሁ? Insert ላይ ያሳያችኋል። Insert ላይ ምን ምን ይሰራሉ? Insert ላይ ለምሳሌ table መስራት ትችላላችሁ። እንደምታዩት እዚች ጋር table create ማድረግ ትችላላችሁ። Either draw ማድረግ ትችላላችሁ። ከፈለጋችሁ ደግሞ insert አድርጋችሁ እኛ በምንፈልገው ለምሳሌ column ምን ያስፈልገን? Column ነው ወደ ላይ ያለ ነው። Column 10፣ እዚች ጋር ደግሞ row በስንት በአምስት የሆነ table create አደርጋለሁ ማለት ነው። ስለዚህ table እዚህ ጋር create ማድረግ እችላለሁ ማለት ነው። ስፓይ እንደዚህ አይነት የተባሉ ሰዎችን create ማድረግ እችላለሁ ማለት ነው። ስለዚህ table በዚህ መልኩ create አደርጋለሁ ማለት ነው። Insert ላይ ገብተን table እንሰራለን ማለት ነው። Then insert ላይ እናደርጋለን picture ኦችን ማስገባት እንችላለን። እኛ የምንፈልገውን picture በዚህ መልኩ እዚህ ገብተን picture አምጥተን እዚህ ጋር ማስገባት እንችላለን ማለት ነው። Insert ላይ እዚህ ጋር እንሰራለን ማለት ነው። Insert ላይ አሁን በተመሳሳይ ሌላ ምን እንሰራለን? Size ኦችን እነዚህ የተለያዩ ነገሮችን draw ማድረግ ትችላላችሁ። እዚህ ጋር የተለያዩ size ያላቸው ለ engineering በተለይ የተለያዩ size ኦችን መስራት ስትፈልጉ እዚህ እያመጣችሁ draw ማድረግ ትችላላችሁ ማለት ነው። ለምሳሌ አንድ መውሰድ ብፈልግ እንደዚህ እነዚህን እየሳልኩ just እንደምታዩት ይህንን draw ማድረግ እችላለሁ ማለት ነው። Insert ላይ ማለት ነው draw ማድረግ ትችላላችሁ። የፈለጋችሁ ማድረግ ትችላላችሁ። ከዚህ ጋር ምንድነው በጣም የሚጠቅማችኋል ብዬ ማስባቸው header comment መስጠት ትችላላችሁ። እንደዚህ comment ይታያችኋል። Comment መስጠት ትችላላችሁ። ይህን አስተካክሉላችሁ እንደዚህ comment መስጠት ትችላላችሁ። Insert ላይ እዚህ ጋር header መስጠት ትችላላችሁ። እዚህ ጋር header በምትፈልጉት እኔ ለምሳሌ የምፈልገው የትኛው ነው? ይሄን የምፈልገው header ላይ አሌክስ ብዬ እዚህ ጋር header ጽፍበታለሁ። Header ሰጥቶ ከዚህ ጋር በተመሳሳይ header መስጠት ትችላላችሁ። እዚህ ጋር header footer መስጠት ትችላላችሁ። ልክ እናንተ በምትፈልጉት footer መስጠት ይቻላል። እንደምትፈልጉት አሌክስ እዚህ ጋር footer አሌክስ ብዬ footer እንሰጠዋለሁ ማለት ነው። So እዚህ ጋር የምታዩት።
እዚህ ጋር ሌላ ምን አለ? Online video ማለት ትችላላችሁ፣ comment መስጠት ትችላላችሁ፣ Table መስጠት ትችላላችሁ። እዚህ ጋር create ማድረግ ትችላላችሁ። Just symbol ኦችን እዚህ ጋር የምትፈልጉት symbol እዚህ ጋር ማምጣት ትችላላችሁ። Equation፣ የ mathematical formula እዚህ ጋር ማምጣት ትችላላችሁ። የ mathematics formula እዚህ ጋር አለ። ይህንን መጠቀም ትችላላችሁ። ከፈለገ የምትፈልጉት የ mathematical formula አለ እዚህ ጋር insert ላይ ማለት ነው። ሌላ እዚሁ ጋር በተያያዘ ምን አለ መሰላችሁ? Insert ላይ just comment ቷን ላጥፋት፣ comment ቷን delete ማለት እችላለሁ። እዚህ ጋር time መስጠት ትችላላችሁ። የምትፈልጉት format ላይ እዚህ ያመጣችሁ ያው time ቀን እዚህ ጋር መጻፍ ትችላላችሁ። Just የ mathematics ይሄኛው square root ማለት እንፈልግ equation ኦችን ማምጣት አምጥቼ መጻፍ እችላለሁ። እንደምታዩት እያመጣሁ መጻፍ እችላለሁ። እነዚህ ሎጋሪዝም የምትፈልጉት mathematical equation አምጣችሁ መስራት ትችላላችሁ ማለት ነው። Just እዚህ ጋር እንትን ልበልና ለምሳሌ የሆነ equation መስራት ፈልግ እንደምታዩ quadratic equation እዚህ ጋር አምጥቼ የምትፈልጉትን በዚህ መልክ መስራት ትችላላችሁ ማለት quadratic equation እዚህ mathematical insert ላይ ነው የምትሰሩት ማለት ነው። ሌላ እዚህ ጋር insert ላይ ይህን ካየን ዲዛይን ላይ ትገባላችሁ ማለት ነው። ዲዛይን ላይ ስትገቡ ምንድን ነው የምታዩት ነገር? እነዚህ ነገሮች አሉ። Title ምናምን እንደዚህ ምናምን ያን ያህል። እስኪ ዲዛይን ላይ በነገራችን ላይ ይሄ Microsoft Word 13 ነው። ከሌሎቹ ያለውን feature ላይኖረው ይችላል ማለት ነው። Update ሲደረጉ አዲስ feature ነው ይዞ ማለት ነው። ከ Microsoft Word ከ13 10 እና 7 ይለያል ማለት ነው። አሁን እዚህ ጋር watermark መጠቀም ትችላላችሁ። እዚህ ጋር እንደዚህ watermark አምጥታችሁ ማስቀመጥ ትችላላችሁ።
ደህና ነህ?